የቶኪዮ ዓለም ሻምፒዮና የመጨረሻ ውድድሬ ነው ሲል አትሌት ዮሚፍ ቀጀልቻ ተናገረም። ዘገባው የመላኩ ወልደ ሰንበት ነው፣ እንደሚከተለው ይቀርባል። ለ13 ዓመታት በትራክ ውድድሮች ላይ የቆየው አትሌት ዮሚፍ ቀጀልቻ በቅርቡ የሚጀምረው የቶኪዮ ዓለም አትሌቲክስ ሻምፒዮና የመጨረሻ የትራክ ውድድሬ ነው ሲል ለብስራት ቴሌቪዥን ስፖርት ዝግጅት ክፍል ገልጿል። አትሌት ዮሚፍ ቀጀልቻ በዘንድሮው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከሚወክሉ ሶስት አትሌቶች መካከል ቀዳሚው ነው። ለአራተኛ ጊዜ በውድድሩ ይሳተፋል። ውድድሩም የመጨረሻ የትራክ ውድድሩ እንደሆነ ዛሬ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር በነበረው ቆይታ ገልጿል።
ዘንድሮ የመጨረሻ ነው። በቃ ከ World ቻምፒዮና በኋላ almost የመጨረሻ ውድድር ነው የማደርገው። ከዛ በኋላ ወደ road እሄዳለሁ። እንግዲህ የመጨረሻ ውድድሬን fight አድርጌ ነው የሚወጣው።
ስለዚህ ወርቅ እንጠብቃለን።
Promise አልገባም። ጥሩ ነገር ለማምጣት ሞክራለሁ።
አትሌት ዮሚፍ ቀጀልቻ ከቶኪዮ ዓለም አትሌቲክስ ሻምፒዮና በኋላ ሙሉ ለሙሉ ፊቱን ወደ ጎዳና ውድድሮች በተለይም ወደ ማራቶን እንደሚያደርግም በተለይም ለብስራት ቲቪ ገልጿል።
በቃ almost በቃ ረጅም ጊዜ track ላይ ያሳልፋለሁ። ውጤታማ ሆነ ከ track ስትወጣ ነው ደስ የሚለው። ወደ road ም ስትወጣ ውጤታማ የምትሆነው በዛ መልክ ነው እንጂ track ላይ ከውጤት ከጠፋ በኋላ ወደ road ስትወጣ ምንም አታመጣም። Road ላይ ግን አሁን ውጤታማ track ላይ ስለሆንኩ በዚህ ውጤት መውጣት ነው የምፈልገው።
አትሌት ዮሚፍ ቀጀልቻ ለአራተኛ ጊዜ በሚሳተፍበት የቶኪዮ ዓለም ሻምፒዮና የመጨረሻ የትራክ ውድድሩን በድል ለማጠናቀቅ ጠንካራ ዝግጅት እያደረገም ይገኛል። ለውድድሩ ከፍተኛ ትኩረት በመስጠት ዘንድሮም ጥቂት የግል ውድድሮችን ብቻ እንዳደረገም ገልጿል።
ብዙም አልሮጥኩም። የሮጥኩ ውድድሮች ደግሞ አንድ ውድድር ነው lose ያደረግኩት ዘንድሮ። እንግዲህ ለሁሉም ፈጣሪ ያውቃል። ብዙ ጊዜ ዮሚ ሀገር አይሮጥም የምለው ቅሬታ ነበረ። እሱን ለማስተካከል ሞክራለሁ። እንግዲህ ፈጣሪ ይረዳኛል ብዬ አስባለሁ። የተለየ ዝግጅት አላደረግኩትም። Normal በቃ training ን constant አድርጌ ነው የመጣሁት። ስለዚህ ትንሽ የዘንድሮ ውድድር ትንሽ ርቆብናል። ሌላ ጊዜ August ነበረ፣ አሁን ደግሞ September ሆነዋል። ያው ትንሽ ዝግጅት ጊዜው ረዘመ ትንሽ፣ ግን የሰራን ነው። Almost ያው አትሌት ሁሌም ready ነው። እኛም ready ሆነን የጠበቅነው የሰራን ነው። የቀረው እንግዲህ የፈጣሪ ነው።
በዘንድሮው የዓለም ሻምፒዮና የትኞቹ አትሌቶችና ሀገራት በውድድሩ ይጠበቃሉ ወይም ለኢትዮጵያ አትሌቶች ፈታኝ ይሆናሉ ተብሎ የተጠየቀው አትሌት ዮሚፍ ቀጀልቻ የሚከተለው ምላሽ ሰጥቶናል።
አረ ሁሌም አሉ። ፈተና አይሆንም የሚባል ነገር የለም። ማለት አትሌት አትሌት ነው፣ ሩጫም ሩጫ ነው። ፈተና ሁሌም ይኖራል ሩጫ ውስጥ እና ያን ፈተና ለማለፍ ነው የምንሰራ እንጂ ፈተና ሁሌም ይኖራሉ። ሁሉም country የዚህ country የዚህ country ማለት አልችልም። ልክ ሻምፒዮና እንደ ግል ውድድር አለ። ግል ውድድር pace አለ፣ pace ጋር ትሄዳለህ፣ ቆርጠህ ማየት ትችላለህ። ብዙ chance አለ። ይሄ ግን ይያዛል። ብቻ ገፍቴ መርቴ አሸንፋለሁ ማለት አትችልም። Pace የለም እና የሀገር ሩጫ ሁሌም ፈተና አለው። ያን ፈተና ለማለፍ ግን ፈጣሪ ጸሎት እናደርጋለን። የኢትዮጵያ ሕዝብም ጸሎት ያድርጉልን ብዬ ያው ጸሎታቸው ሁሌም ከእኛ ጋር ይሁን።
አትሌት ዮሚፍ ቀጀልቻ በቶኪዮ ዓለም አትሌቲክስ ሻምፒዮና የ10,000 ሜትር ውድድሩን በድል ካጠናቀቀ በ5000 ሜትር በድጋሚ ሊሮጥ እንደሚችልም ተናግሯል። ዮሚፍ ከአሁን በፊት በተደረጉ ሶስት የዓለም አትሌቲክስ ሻምፒዮና ውድድሮች ላይ ቢሳተፍም ከነሐስ ሜዳሊያ ውጪ ማግኘት አልቻለም። ዘንድሮስ አዲስ ታሪክ ይጽፍ ይሆን የሚለው በጉጉት ይጠበቃል።